የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
የሚመጣው ዘመን የማን ነው? የሚመጣው ዘመን ሽሚያ አለበት። የሚመጣው ዘመን ውድድር አለበት። የውሃ ሽሚያ ብቻ እንዳይመስላችሁ፣ የሰውም ሽሚያ አለበት። ይሄን በአንድ ቃል ላሳያችሁ። የካቶሊኩ ፓፓ ዮሐንስ ጳውሎስ ዳግማዊ የሚባሉ የእረፍታቸው ሰሞን እንዲህ አሉ። የሚመጣውን ዘመን የካቶሊክ ዘመን እንዳደርጋት የዚህን ዘመን ሕፃናት ለእኔ ስጡኝ አሉ። አያችሁ፣ የሚመጣውን ዘመን የሳቸው እንዲሆን ወይም የካቶሊካውያን ዘመን እንዲሆን የዚህን ዘመን ሕፃናት ይፈልጋሉ። የሰውም ሽም ያለበት ያልኳችሁ ለዚህ ነው ወገኖቼ። የሚመጣው ዘመን የሚሰራው በፉከራ አይደለም። የሚመጣው ዘመን የሚሰራው በጫጫታ አይደለም። የሚመጣው ዘመን የሚሰራው በምኞት አይደለም። የሚመጣው ዘመን የሚሰራው ዛሬ ነው፣ እሱም በስራ ነው። ይህቺ መቅደሳችን ተከፍታ እንድትጠብቀን የምትፈልጉ ወላጆች ይህቺን ውዳሴ፣ ይህቺን ማህሌት፣ እነዚህን አጽዋማት እየጾማችሁ እንድትኖሩ ከፈለጋችሁ፣ የተከፈተ መቅደስ እንድትኖራችሁ ከፈለጋችሁ፣ የሚናዘዛችሁ ካህን፣ የሚፈታችሁ አገልጋይ ከፈለጋችሁ፣ ቤተ ክርስቲያን ደጆቿ እንዳይዘጉ ሞጃም እንዳይበቅልባት ከፈለጋችሁ፣ ክርስትና እንዲሰፋ ንጽህናም እንዲበዛ ከፈለጋችሁ፣ ልጆቻችሁ እግዚአብሔርን የሚፈሩ ሰውን የሚያከብሩ እንዲሆኑ ከፈለጋችሁ፣ ዕጣኑ ዘውትር ከመቅደሱ ቅዳሴው ዘውትር ከመቅደሱ እንድትሰሙ ከፈለጋችሁ፣ ነገ የኛ የኦርቶዶክሳውያን እንዲሆን ከፈለጋችሁ አንድ ቁም ነገር እንንገራችሁ። ዛሬ ተነሱና ስራ ጀምሩ። መቅደሴን እወዳለሁ፣ ክርስትናዬን እናፍቃለሁ። እኔ እንደቆረብኩት ልጆቼም ይቁረቡልኝ፣ እኔ እንዳመለኩት እግዚአብሔርን ያመልኩልኝ፣ እኔ እንደኖርኩት ልጆቼም ይኑሩልኝ የምትሉ ወላጆች፣ ልጆቻችሁን የምትወዱ ወላጆች፣ ስለ ልጆቻችሁ መኖር የምትፈልጉ ወላጆች፣ ጽድቅና ቅድስናን የምትፈልጉ ወጣቶች አንድ ቁም ነገር እንንገራችሁ። ነጋችሁን ዛሬ ስሩት። አያችሁ፣ ይሄ ዘመን ሽም ያለበት ስንል በምክንያት ነው። ላስፈራራችሁ አይደለም እነዚህን ነገሮች የምናገረው። ልጆቻችሁን ከእቅፎቻችሁ የሚወስዱ ሐሳቦች በምድራችን ላይ አሉ። እናንተ ሳትሆኑ እነሱ ማሳደግ የሚፈልጉ ሳይወልዱ ሳያምጡ ሳያሳድጉ በ game ና በቴሌቪዥን ቻናል የሚፈልጉትን ሰው መስራት የሚፈልጉ ሰዎች በዓለማችን ላይ አሉ። እናንተ ታበላላችሁ፣ እነሱ በርዕዮተ ዓለም ያሳድጉባችኋል። እናንተ ታስጠልላላችሁ፣ እነሱ ይረከቧችኋል። ወገኖቼ፣ የሚመጣው ዘመን የኛ የሚሆነው ከነገ ሳናረፍድ ዛሬ ተነስተን የሰራን እንደሆነ ነው። አንዳንድ ማሳያዎችን ላስፈራራችሁ አይደለም፣ ግን ልንገራችሁ። በምታውቋቸው የበለጸጉ ሀገራት እግዚአብሔር የለሽ እየሆኑ እንደሆነ አይታችኋል። ለምሳሌ ምስራቅ አውሮፓ 49% እግዚአብሔር የለሽ ሆኗል። እግዚአብሔር አለ የሚለውም እግዚአብሔር አለ እንኳን የሚል ካለ የሚለው በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን ለዚህ ዘመን ትውልድ የምንነግረው እንዴት ነው ብሎ ተጨንቋል። ምክንያቱም እግዚአብሔርን ለዚህ ዘመን እንዲመጥን አድርገው ለማቅረብ እግዚአብሔርን ትንሽ መቀነስ ፈልገዋል። አያችሁ፣ ግብረ ሰዶማውያንን የቸርቻችን አባል የምናደርገው እንዴት ነው ይሉላችኋል። ወንድና ወንድ ለሚጋቡ፣ ሴትና ሴት ለሚጋቡ ስርዓተ ተክሊል እንፈጽማለን ባዮች ሆነዋል። የማይደርስ መስሏችሁ እንዳይሆን አሁን የማወራው አፍንጫችን ስር ያለ ትግል ነው የምነግራችሁ። አንዳንድ በጣም በለጸጉ የሚባሉ ሰዎች ወይም ሀገሮች፣ ይቅርታ እነዚህን ነገሮች ስነግራችሁ፣ ሰው ከእንስሳ ጋር ካልተጋባ ብለው ሕግ አውጥተዋል። ምን እየሆነች እንደሆነ እንድነግራችሁ ፈልጌ ነው። ቀልድና ዋዛ አይደለም የምናወራው። የሰይጣን ማምለኪያ ቦታዎች ከፍተዋል። እስከ ዛሬ ኢየሱስ ክርስቶስ ከብሯል። አሁን ደግሞ ሴጣን ሉሲፈር ይክበር እያሉ ማምለኪያ አጸድ ሰርተዋል። እስከ ዛሬ በድብቅ ነበር፣ አሁን ግን በግልጽ መውጣት አለብን እያሉ በጣም በጣም ስራ ጀምረዋል። ይህንን በጸሎት፣ ይህንን በጾም፣ ይህንን በትምህርት፣ ይህንን በእውቀት፣ ይህንን በንጽህና ከሆነ እንዴት ማሸነፍ ይቻላል? አያችሁ፣ ልጆቻችሁ ዓይናችሁ እያየ ፈርሰው እንዳይጠብቋችሁ። ያ የአዲስ አበባው ባለጸጋ እንደተናገረው እኔ ፎቄን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ነው ያለው። ምን ያረጋል ይህን ፎቅ ብትደረድሩት ወገኖቼ? ምን ያረጋል ትልልቅ ምሳሳን ብትቋጥሩላቸው? ፈርሰው ከጠበቋችሁ ምን ያረግላችኋል? ሰው ካላፈራችሁ። አደንዛዥ እጽ ውስጥ የሚገቡ ይሄ ብቻ መሰላችሁ? በአንዳንድ ከተሞች አገሮች የምንሰማው ያሳዝናል። ማርጀት የማይፈልጉ ወጣቶች እኔ እንደማያረጃለሁ ባላረጅ ይሻለኛል፣ እባካችሁ ግደሉን የሚሉ ሰዎች አሉ። ወጣቶች ወረፋ የያዙ የምህረት ግድያ ይሉታል፣ mercy killing ይሉታል። ሞት ሳይመጣብን እንሙት የሚሉ እንደው ትንቢቱ እየደረሰ ይሆን እንጃ። ሞት ሳይመጣባቸው መሞት ፈልገው ወረፋ የሚይዙ፣ ተስፋ ቆርጠው በመድኃኒት መሞት የሚፈልጉ፣ ደስታ ያጡ፣ የሚያጽናናቸው የእግዚአብሔር ቃል እንዳይነገር በሕግና በፖሊሲ የደነገጉ ሀገራት አሉ። እንዳያጽናኗቸው የእግዚአብሔር ቃል መነገር አይቻልም። እናንተ የታደለች ሀገር የታደለች ቤት ውስጥ እኮ ነው የምትኖሩት። ነገ እኮ ይህንን በግድ ሊያስቆሟችሁ ይችላሉ። እጃችሁን የሚጠመዝዝ ሕግ ያወጣሉ። ቀኑ እየቀረበ ነው። መሽቷል እኮ ወገኖቼ። ዘመኑ እንደ ሸማ መወርወሪያ እየፈጠነ ነው። እንደ ከሰዓት ጥላም እያለፈ ነው።
በባህር ላይ ሲሄድ አሻራ ጥሎ እንደማያልፍ አንድ ጀልባ ዓለም ወደ መድረሻዋ እየተጓዘች ነው። ስለ ቀኑና ስለ መጨረሻ ወራት ብዙ እንድንነግራችሁ አትጠብቁ። እንዲህ አይነት ጉባኤያት ለሰረሞን የሚዘጋጁ አይደሉም። እቤታችሁ ሄዳችሁ ስራ እንድትሰሩ ነው። የወለዳችኋቸው የእናንተ አይደሉም፣ የእግዚአብሔር ናቸው። እግዚአብሔር አሳዳጊ ነው። እናንተ ሞግዚቶች ናችሁ። እኔ ለወላጆች አተኩሬ ነው የምናገረው። የሚነጥቃችሁ በደጅ ቆሟል። በጣም የረቀቀ ስልትን የተዘጋጀው ለእግዚአብሔር ካልሰጣችኋቸው እንዴት ታድኗቸዋላችሁ? የት ውስጥ ትደብቋቸዋላችሁ? ቀሚሳችሁ አያድናችሁ፣ ክንድ የላችሁ፣ ይኸው ጉልበት የላችሁ፣ መሳሪያ የላችሁ፣ ዝግጅት የለን። ታዲያ ምን እናድርግ? ለእግዚአብሔር ቤትና ለእግዚአብሔር ጉባኤ እንስጣቸው። ዛሬ የቆምነው እኮ እነዚህ እኮ ስላሉ እኮ ነው ወገኖቼ። ዛሬ የምትሰሟት ቤተ ክርስቲያን ዛሬ የተገኘች አይደለችም፣ ትላንት የተሰራች ናት። እሷን ነው ሲያስጎበኟችሁ ያሉት። ለዚህ ነው ንግግሬን እኔም በዚህ ቅርጽ ለማድረግ የሞከርኩት። ትላንት የደከሙ አሉ፣ በእነሱ ድካም ውስጥ ነው የገባ ነው። እንዴ እየተራቡ ይችን ቤተ ክርስቲያን ያቆዩ፣ በረሃብ ጥም እየተሰቃዩ ድርቆሽ እያደረቁ እየፈጩ እየበሉ እኛን በቃል እግዚአብሔር ያጠገቡ፣ የብር ከበሮ የወርቅ ጽና ይዘው ሸጠው መክበር እየቻሉ እየተራቡ መቅደስ የጠገቡ ይሄው እኛን እንኳን አሳመሩ። በእነሱ ድካም ውስጥ ገባን ወገኖቼ። እና የምንነግራችሁ የምር ተዘጋጅታችሁ ኑሩ። የሚመጣው ዘመን የኛ የሚሆነው ዛሬ ከራሳችን ጀምረን ክርስቲያኖች መሆን ስንችል ነው ወገኖቼ። ራሳችሁን ለመንፈሳዊ ሕይወት አበርቱ። የምትሰሙትን ቃል ኑሩበት። እንደሰማችሁ ተመላለሱበት። እቤታችሁን ቤተ ክርስቲያን አድርጓት። ልጆቻችሁን በእግዚአብሔር በረከት አሳድጉበት። ብዙ መረጃ ብዙ እውቀት ምን ያደርግላችኋል? ጥቂት ካወቃችሁ አይበቃችሁም? ቤታችሁን የጸሎት ቤት አድርጓት። የተራቡ የሚበሉበት፣ የተጠሙ የሚረኩበት፣ የደከሙ የሚጽናኑበት፣ በየሰፈሩ በየመንደሩ እስኪ ስራ ስሩበት። የጨነቃቸውን አሳርፉበት። ተወዳዳሪ የሌለው ልጆችን የማሳደጊያው ጥበብ ሁል ጊዜ እንደምንለው ራሳችሁን ጥሩ ወላጅ ማድረግ ብቻ ነው። በእግዚአብሔር ቃል እንጂ በምን ትቃወሙታላችሁ? መንፈሳዊ በመሆን እንጂ በምን እናሸንፈዋለን? በጾምና በጸሎት በመታጠቅ የእግዚአብሔርን ቃል ስንቅ በማድረግ እንጂ በምን እንረግጠዋለን ይህን ዓለም? እና የውሸት አገልግሎትም ይቅር። ከኖርን የእውነት እንኖር። አንዳንዶችን ከእሳት ነጥቀን ማውጫ ዘመናችን ነው። የሚመጣው ዘመን የኛ የሚሆነው የምር ስራ ስንሰራ ብቻ። ጥቂት ጥቂት እየተሰበሰብን ስራ የሌላቸውን እያስተባበርን ስራ እያሳዝን ወገኖቼ፣ ነገ እኮ ምን እንደሚሉን ታውቃላችሁ? እኔ privatize አድርጌዋለሁ። አንተ መኖር ከፈለክ፣ እኔ እንድቀጥር ከፈለክ ማተብን በጥስልኝ የሚልህ እንደማይመጣ ምን እርግጠኛ ነኝ? ረሃብን ሊቋቋም የሚችል የጾም ሕይወት፣ ባልበላም እግዚአብሔር መጋቢ ነው የሚል ጭካኔ፣ ሰማዕትነት ካልደረስን በቀር እኔ ስንዴ እንድሰጥ ይሄን አድርግልኝ፣ ማተብን በጥስልኝ፣ ቤተ ክርስቲያንን ተውልኝ ነው እኮ የሚሉ። ሁሉንም ያጥሩባ እና እንዴት አድርገን እናሸንፈዋለን? እና አሁን ትግል ይዘና በርቱና ታገሉ። ልጆቻችሁን ለእግዚአብሔር፣ ትዳራችሁን ለክርስትና፣ ወጣትነታችሁን ለአገልግሎት፣ ላባችሁንም ለመንፈሳዊነት ገንዘባችሁንም ይሄን ስራ ለመስራት አውሉት። ብዙ ያላችሁ ይኸው እንዲህ ሲቆም እንኳን አያሳዝናችሁ። በሌላ ቦታ አንድ ሰው የሚሰራው እንደሆነ እናውቃለን። በአቦ በስላሴ በሞቴ በሳንቃው ደረቴ በመከዳው ጡቴ እየተባል መለመንም የለብንም። ዛሬ የምንሰራው ለነገ ትውልድ የሚበቃ ትውልድ ክርስትናን እንዳይቀባበለው ትዳርንና ቤተሰብን ከማፍረስ እሱን ይሄ እንደማይኖር ያውቃሉ። ይሄ እንደማይኖር ያውቃሉ። ለዚህ ነው ማፍረሱን ከዛ የሚጀምሩት ወገኖቼ። እና በርትተን እና ታጥቀን እና ተነቃቅተን መስራት ካልጀመር ነገ የኛ አይሆንም። መርዶ አይደለም፣ የሰበር ዜናም አይደለም። እንዴ የቅዱሳን ሐዋርያት እግሮች የሄዱበት፣ የሊቃውንት እግሮች የተመላለሱበት እነ ሶርያን ተመልከቱ። ምን እየሆኑ እንደሆኑ፣ ዶግ አመድ እንደሆኑ ይዋቸው። አያሳዝንም? እነ ማር ኤፍሬም የሄዱባቸው እነዚያ የበረሃ ተጋዳዮች ክርስቶስን ያነጋገሩባቸው ቦታዎች ጠፍ መሬት ሆነዋል። የሚመንኑ ይመንኑ፣ የሚያገቡ በጽድቅ ይኑሩ፣ የሚያገለግሉ ያገልግሉ፣ የሚሰብኩ ይስበኩ፣ የሚዘምሩ ይዘምሩ፣ የሚደነገሉ ደናግላን ይሁኑ፣ ጨዋዎቹ ጨዋ ይሁኑ፣ የሚሰሩ ይልፉ፣ የሚያሳድጉ በስርዓት በአግባቡ ያሳድጉ፣ ታማኝ ሆነው ያሳድጉ። እንዲህ እንደተሰበሰበ በዚያች በደብረ ጽዮን ይሰብስበን። ልጆቻችንም እነዚህን ድምጾች እየሰሙ፣ እነዚህ ድምጾች ደስ አይሉም? ዓለም የሚፈልጋቸው ድምጾች እኮ ናቸው፣ ግን የሌላቸው ባዶ የሆኑ። እናንተ ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂዎች ናችሁ እያሉ የኛ ሃይማኖት፣ የኛ ስራ፣ የኛ ትውፊት ይጠብቃሉ። ግን ማን ይስጣቸው? እና ዝናብም ደክሟችኋልም፣ እንደው ጥቂት ነገር ሳልናገር እንዳልሄድ ብዬ ነው። ይሄን ያሰቡትን ይሄን እንድናሰላስል ደፋ ቀና ያሉትን እግዚአብሔር አምላክ ክብርና ዋጋ ይስጥልን። ይሄን ያሳሰበ አምላካችን እዚህ ውስጥ ልጆቻችሁን ዲያቆናት እንዲሆኑ፣ ቀዳሾች እንዲሆኑ፣ አወዳሾች እንዲሆኑ፣ ማህሌታውያን እንዲሆኑ አድርጓቸው። ከዚህ ዓለምና ከርኩሰት እንዲያመልጡ አድርጓቸው። ዲያቆን ማለት፣ ቄስ ማለት፣ መሪ ጌታ ማለት፣ ካህን ማለት መበላሸት መስሎ ለሚታያቸው ዓለሞች ንገሯቸው። እያስመለጥናቸው ነው በሏቸው። ከክፋት ከርኩሰት እያስመለጥናቸው ነው በሏቸው። ሳይንሱንም ይማሩ፣ እግዚአብሔርንም አይተዉ፣ መቅደሱንም የትምህርት ቤት ክላሱን ሁለቱንም የሚያጣጥሙ ልጆቻችሁን ለመቅደስ ስጧቸው፣ ለእግዚአብሔር ቤት ስጧቸው። ይጠበቃሉ። በከባድ የዕድሜ የወጣትነት ጊዜያቸው ምን እንደሚወስኑ አውቀው ይወጣሉ። አይታለሉ፣ አይሳሳቱ፣ አይደነቃቀፉ። ቢወድቁ ይነሳሉ። በክፋት አይያዙ፣ በሴጣን አይጠመዱም። ወገኖቼ ራሳችሁንም ሌሎችንም ለማዳን ተዘጋጁ። ገንዘብ ያላችሁ በገንዘብ እርዱ፣ እውቀት ያላችሁ በእውቀታችሁ፣ ጉልበት ያላችሁ በጉልበታችሁ ቤተ ክርስቲያንን አግዙ፣ አገልግሎቱን ደግፉ። እኒህን ካህናት እርዱ። እነሱ ሲኖሩ ነው ምስጢራተ ቤተ ክርስቲያን የምትቀበሉት። ማን ያቆርባችኋል? በካህኑ አማካኝነት እግዚአብሔር ስራ ካልሰራ ምንም ነገር አታገኙም ያለው ዮሐንስ አፈወርቅ እኮ ለዚህ ነው። መቅደሱ ካልተከፈተኛ ምንድን ነው? ካህናቱን አግዙ፣ ሚስቶቻቸውን እርዷቸው፣ ልጆቻቸውን ስፖንሰር ሆናችሁ tutor አስተምሩላቸው። እኛ እየጠገበን እነሱ መራብ የለባቸውም። ቦነስ አገኘን አላገኘን፣ ደሞዝ ሞላ አልሞላ ሳንቲም መቁጠርም ያልነበረባቸውም እኮ። ዣንጥላ መዘቅዘቅም አልነበረበትም። ግን ምን ያደርጋል? አስራት በኩራት ማውጣት አልለመድንም። የእግዚአብሔርን ብዙዎቻችን ሰርቀነዋል።
በዚህም በረከት አጥተናል። ይሄ የእግዚአብሔር ነው ማለት ትተናል። ዣንጥላ ሲዘቀዘቅ ደግሞ እናኮርፋለን። ጥቂት ደግሞ ሲቆዩ በፀሐይ አስበሉን ብለን እናማለን። ታዲያ ምንድን ነው የሚሆነው? እንደዚሁ ከቀጠል እንዳይመስልህ ስንቶች ከዚህ የሚያጎርሳቸው አጥተው ከትምህርት ቤት ከቆሎ ትምህርት ቤት ወጥተው ስንቶች ሌላ ቦታ የወደቁብን ይኖሩ ይሆን? ስንት መተርጎም የሚችሉ፣ ስንት ማቅናት፣ ስንት ሰው መስራት የሚችሉ ሰዎች ህንፃ እየገነቡ አግኝተናቸዋል እኮ። ሰው የሚገነቡ ሰዎች አሸዋ አብኪዎች ሆነዋል። እሱን መናቂ አይደለም፣ ቦታ ተለዋውጧል። በዚህ ምክንያት ስንት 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 ሊቃውንትን አጥተናል። ስንቶች በቤታቸው ተኮራምተዋል። እፍኝ ጥሬ ኩባያ ውሃ አጥተዋል። እና ቤታችንን፣ ልጆቻችንን፣ ካህናትና አገልጋዮቻችን ላይ መስራት አለብን። ተዉ፣ ሌሎች እንዳይቀድሙ። አሁን ውድድር ፉክክር እንዳይመስላችሁ፣ እንዳንበላ ብቻ ተግተን ፈጥነን ቶሎ በችኮላ ሁሉንም ነገር መስራት። ከትላንት አርፍደናል፣ ከነገ ግን መዘግየት የለብንም እና እንፍጠን፣ እንስራ። እቤታችሁም ሰፈራችሁ መንደራችሁ ውስጥም ስሩ። ሊቃውንቱ ተጠይቀው እስኪ ሲያፍሩኒ እናባካችሁ። በጣም ብዙ ስራ ነው ያለን። ለዚያ ስራ እንነቃቃ። የሚመጣው ዘመን የኛ እንዲሆን ዛሬ እንስራ ነው መልእክቴ።